ሰላም ጤና ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ፕሬዚደንት ኢሳያስ አፈወርቂ ከትናንት በስቲያ በድንገት ወደ ግብጽ ለጉብኝት መግባታቸው ተዘግቦ ነበረ። ከዚህም ጋር በተያያዘ የፕሬዚደንቱ ጉብኝት ከኢትዮጵያ ጋር ግንኙነት አለው የለውም ወደ ግብጽ ያደረጉት ጉዞ በሚለው ጉዳይ ላይ መረጃ ሳገኝ አጋራችኋለሁ ብዬ ነበረ። የማጋራችሁ መረጃ ይኖረኛል። ከዚህ መረጃ በማሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅላይ ሚኒስትሩ ኦሮሞ አይደሉም እያሉ ለሚተቿቸው ሰዎች በቁጣ ምላሽ ሰጥተዋል። በዛሬው ዕለት በነበራቸው ቆይታ ማለት ነው። ከዚህም ባሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁ አሁን ያለባቸውን ከፍተኛ ምሬትም አውጥተው የገለጹበት ቆይታ ነበር። ሙሉ በሙሉ መደመጥ ያለበት ነው። ከራሳቸው አንደበት አስደምጣችኋለሁ። ከዚህ ባሻገር ደግሞ ጠቅላይ ሚኒስትሩ በተለይም በነ አርቲስት መቅደስ ጸጋዬ በሰፊው ሲገለጽ ለነበረው ጥያቄ ምላሽ ሰጥተዋል። ይኸውም እንግዲህ ከጾታዊ ጥቃት ጋር በተያያዘ ወንዶችና ሴቶች በኮሮና ጊዜ በከፍተኛ ሁኔታ መደፈር ጨምሯል፣ እንዲሁ የተደፈሩ ሰዎችን በርትተዋል። በዚህም አዲስ ሕግ ይውጣ በሚለው ዙሪያ ጠቅላይ ሚኒስትሩ በዛሬው ዕለት ለነ አርቲስት መቅደስ ጸጋዬ እንዲሁም ለመላው የኢትዮጵያ ሕዝብ ጥያቄ ምላሽ ሰጥተዋል ማለት ነው። በጉዳዮቹ ዙሪያ ዝርዝር መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁኝ ከቆያችሁ ያልኳችሁንና ሌሎችም መረጃዎችን ታደምጣላችሁ። ከላይ በምስሉ መሀል ሀገር ሸገር አዲስ አበባን እየተመለከታችሁ መረጃዎችን አድምጡ። እስከ ፍጻሜው አብረን እንቆይ። በቅድሚያም ክቡራን አድማጮች፣ ፕሬዚደንት ኢሳያስ አፈወርቂ ከትናንት በስቲያ በድንገት ወደ ግብጽ መግባታቸው የሚታወቅ ነው። ይህንንም ተከትሎ እንግዲህ የፕሬዚደንቱ በድንገተኛ ጉብኝት ወደ ግብጽ መግባታቸው በዚህ ሰዓት ምናልባትም ከኢትዮጵያ ጋር የተገናኘ ግንኙነት ይኖረዋል ወይ የሚለውን ግምት በማስቀመጥ መረጃዎች ተጨማሪ የሚወጡ ከሆነ አጋራችኋለሁ ብያችሁ ነበር። በዚህም ወደዛ የሚያመራ ምልክት በማየት ይህንን መረጃ ጀባ ልበላችሁ ብዬ ነው። እንግዲህ ከትናንት በስቲያ በድንገተኛ ጉብኝት ወደ ግብጽ መግባታቸው የተነገረው ፕሬዚደንት ኢሳያስ አፈወርቂ ከግብፁ ጠቅላይ ሚኒስትር አብዱልፈታህ አልሲሲ ጋር ምክክር አድርገዋል። የሁለትዮሽ የጋራ ምክክር አድርገዋል ተብሏል በመገናኛ ብዙኃን። ከዚህ ባሻገር ግን በትናንትናው ዕለት በማህበራዊ መገናኛ ዘዴዎች ላይ አንድ ቀልቤን የሳበ ነገር ለማግኘት ችያለሁ። ይኸውም በትዊተር ላይ በጃፓን የኤርትራ አምባሳደር የሆኑት አምባሳደር እስጢፋኖስ አፈወርቂ በትዊተር ግድግዳቸው ላይ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በተለይም ደግሞ በግብጽ፣ በሱዳንና በኢትዮጵያ መካከል ያለውን ልዩነት ለማጥበብ እየሰሩ ነው፣ ሶስቱ ሀገራት በሰላም ወደ ሰላም እንዲመጡና በሰላም ጉዳያቸውን እንዲፈቱ እንቅስቃሴ ጀምረዋል የሚል ጽሁፍ በትዊተር ግድግዳቸው ላይ አውጥተዋል። በተለይም ደግሞ በኢትዮጵያና በግብጽ መካከል ያለው ሰፊ ልዩነት እንዲረግብና ነገሮች በሰላም እንዲፈቱ ጥረት እያደረጉ ይገኛሉ ፕሬዚደንቱ የሚል ነገር በትዊተር ግድግዳቸው ላይ ለጥፈዋል አምባሳደር እስጢፋኖስ አፈወርቂ። ይህንን የአምባሳደር እስጢፋኖስ አፈወርቂ ጽሁፍ ላይ እንግዲህ መቼ እንዴት ባለው ሁኔታ ፕሬዚደንት ኢሳያስ አፈወርቂ ሶስቱ ሀገራትን ለማቀራረብ እየሰሩ ነው የሚለው ነገር በምን መልኩና እንዴት መቼ እየሄደ እንዳለ በግልጽ አላስቀመጡም። ይህንን ነገር ነው በደፈናው ያስቀመጡት። ነገር ግን ይህንን የአምባሳደሩን ጽሁፍ ይዞ የራስን ግምት መጨመር ሲቻል ደግሞ በተለይም ፕሬዚደንት ኢሳያስ አፈወርቂ መጀመሪያ ኢትዮጵያ ነበሩ። ከዚያም በኋላ ደግሞ ከሳምንታት በኋላ የኢትዮጵያ ጉብኝታቸው እንዳበቃ ከሳምንታት በኋላ ደግሞ ወደ ሱዳን በድንገት ገብተው ጉብኝት አድርገዋል። ወደ ኢትዮጵያ የመጡት በድንገት ነበር። ወደ ሱዳንም ሲገቡ በድንገት ነበረ። ልክ ሱዳን በገቡ ደግሞ በቀናት ልዩነት ደግሞ በድንገተኛ ጉብኝት ደግሞ ወደ ግብጽ ገብተዋል። ስለዚህ እነዚህን ነገሮች ስንመለከት ምናልባትም ከኢትዮጵያ ጋር የተገናኘ ግንኙነት ሊኖረው ይችላል የሚለውን የራስን ግምት ማስቀመጥ ይቻላል። የሀገር ውስጥ መገናኛ ብዙሃን እንደዘገቡት፣ በተለይም የኤርትራ መገናኛ ብዙሃኖች እንደዘገቡት ከሆነ ፕሬዚደንት ኢሳያስ አፈወርቂ በሁለትዮሽ የጋራ ጉዳይ ላይ ለመምከር ወደ ግብጽ እንዳቀኑ ነው የተነገረው። ነገር ግን የአምባሳደር እስጢፋኖስ አፈወርቂ ጽሁፍ ምናልባትም ወደዛ ሊመራ ይችላል የሚለውን ያመላክታል ማለት ነው። ክቡራን አድማጮች፣ ለማንኛውም ይህንን ይመስላል መረጃው። ወደ ሌላኛው መረጃ አልፋለሁ። በሌላ መረጃ ስናቀና ክቡራን አድማጮች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ እንግዲህ እንደምንመለከተው ዶክተር አብይ አህመድ ኦሮሞ አይደሉም የሚላቸው ሰዎች አሉ። ብሔራቸው ኦሮሞ አይደለም፣ ለኦሮሞ አይሰሩም፣ ለኦሮሞ ጥብቅና አይቆሙም የሚላቸው ሰው በርከት እያለ መጥቷል። ይህንንም በማስመልከት ጠቅላይ ሚኒስትሩ እጅግ ቆጣ ብለው በዛሬው ዕለት በተለይም የ2013 ዓመተ ምህረት የበጀት ረቂቅ ውይይት ላይ ተገኝተው በሰጡት ማብራሪያ ላይ በዚህ ላይ ይህንንም ጉዳይ አንስተው ቆጣ ብለው ምላሽ ሰጥተዋል። ኦሮሞ አይደሉም ፕሬዝደንት ዶክተር አብይ አህመድ ለሚሏቸው የመለሱት ምላሽ እነሆ እንድታደምጡት ስለምሻ እንድታደምጡት ልጋብዛችሁ፣ እንከታተለው።
የኦባማ ፋሽን ነው። ኦባማ የሚቃወሙ ሰዎች ኦባማ በአሜሪካ አልተወለደም፣ ሰርተፊኬቱ የአሜሪካ አይደለም የሚል መከራከሪያ ነበራቸው። ለምንድን ነው በአሜሪካን ሀገር ውስጥ አሜሪካ መወለዱን ሰርተፊኬት የሌለው ሰው ፕሬዝዳንት መሆን ስለማይችል? አሁን አብይ ኦሮሞ አይደለም የሚል ፖለቲካ ከአብይ ደም ስር ውስጥ ደም መጠህ ትደፋለህ እንጂ ደም ስሩን ስለማትቆርጠው ከእቃ ውስጥ ያለውን ነገር በመድፋት እቃውን ሳትቀይር ማንነት አትቀይርም። ለኦሮሞ ሕዝብ ብዬ በታገልኩባቸው 30 ዓመታት ውስጥ የኦሮሞነት ጥያቄ ሳይነሳ ቆይቶ አሁን ጠቅላይ ሚኒስትር ሲሆን ኦሮሞ አይደለም ማለት ምንድነው? እኔ ካልሆንኩ ሌላ ሰው ኦሮሞ አይደለም የሚል ነው። Next ይመጣውም እንደዛው ነው ማለት ነው። የኔ ኦሮሞነት ሰው የሚሰጠኝ የሚከለክለኝ አይደለም። በነገራችን ላይ ለኦሮሞ ሕዝብ የማይጠቅም አብይ ለአማራም አይጠቅምም፣ ለወላይታም አይጠቅምም፣ ለጉራጌም አይጠቅምም፣ ለማንም አይጠቅምም። ውሸት ነው። ለራሱ የሚጠቅም ራሱን የሚያከብር ከሌሎች ጋር በእኩልነት ለመኖር የሚያስብ የኢትዮጵያ ሕዝቦች ወንድማማች ናቸው፣ በጋራ ማደግ አለባቸው የሚል አብይ ነው ሌላው ብሔር የሚፈልገው እንጂ ማንነቱን የካደ አብይ ለእኔ ይጠቅመኛል ብሎ የሚያስብ ሌላ ብሔር ያለ አይመስለኝም። ካለም ስህተት ነው። እኔ የኦሮሞ ሕዝብ ነፃ እንዲሆን፣ እኩል እንዲሆን፣ ወጥቶ ሰርቶ እኩል እንዲጠቀም አምኜ የታገልኩ ሰው ነኝ። ግን የኦሮሞ ሕዝብ ሌላውን እንዲጎዳ እንዲጫን አስቤም ታግዬም አላውቅም። ከወንድሞቹ ጋር በጋራ ሆኖ ኢትዮጵያን መቀየር ይችላል የሚል ሙሉ እምነት ነው ያለኝ። በዛ መንገድ ነው ይሄን ያለው። አሁን ዝም ብሎ ሀሳብ ሳይመጣ ዝም ብሎ እንደዚህ አይነት ወሬዎች፣ ሀሜቶች እያመጣን ህዝቡን ወደዛ ወደዚህ ብናደርግ የኦሮሞን ህዝብ ድል ወደ ኋላ እንመልሳለን እንጂ የምናስገኘው ጥቅም የለም። ሽጦ ኦሮሞን አሳምኖ በምርጫ መምጣት መድረኩ ክፍት ሆኖ እያለ በቅናት መቃጠልና በቅናት መንፈስ መስከር ጥሩ አይደለም። ይሄ ከኦሮሞ ባህል ውጭ ነው። ብዙ ሰዎች መጀመሪያ ኦሮሞ ጠቅላይ ሚኒስትር መሆን ይችላል ወይ አይችል ነበር ጥያቄው። መሆን ሲቻል ከተቻለማ እኔ እያለሁ እንዴት እሱ የሚል በሽታ ጥሩ አይመስለኝም። የኦሮሞ ህዝብ የፖለቲካ ትግል ትጥቅ ትግል ያስፈልገዋል ብዬ አላምንም። እድሜን በሙሉ ለኦሮሞ ህዝብ ትግል የታገልኩ ሰው ነኝ። በታገልኩበት ዘመን የሚያስፈልገው የትግል ስርዓት አሁን ያስፈልጋል ብዬ አላስብም። የኦሮሞ ህዝብ ነፃ ወጥቷል። አሁን የሚያስፈልገው ልማት ነው። ኦሮሞ በመሆኑ አንገት የሚደፋበት ሀገር አይደለም ኢትዮጵያ። ኦሮሞዎች ማሰብ አትችሉም የሚባሉ ነገሮች ሁሉ ተሰባብረው አልቀዋል። አሁን የሚያስፈልገው ብልጽግና ነው። ኢትዮጵያ ውስጥ ያለው ትግል ከአፍሪካ ትግል ጋር ይመሳሰልብኛል። አፍሪካ ከኮሎኒ ነፃ መውጣት አለባት ብሎ የአፍሪካ ወጣቶች ታገሉና ነጭ ሰዎችን ከሀገራቸው እንዲወጡ አደረጉ። በ leadership ደረጃ ያሉት እና አፍሪካ ነፃ ወጣች። መቼ ነፃ ወጣች? አሁንም በሰው ኪስ፣ አሁንም በሰው ጭንቅላት የምታስብ አህጉር እኮ ናት። ብር ካልተሰጠን በጀት የማንይዝ፣ ሀሳብ ካልተሰጠን ማንንቀሳቀስ ነን። ነፃነት ከመጣ በኋላ ብልጽግና መጥቶ በአህጉር ደረጃ ከ1 ቢሊዮን በላይ ህዝብ ያላት አፍሪካ፣ በጣም ብዙ ሀብት ያላት አፍሪካ የራሷን ጉዳይ እንኳን solve ለማድረግ አትችልም እየተባለ አጀንዳዋ ሌላ ቦታ የሚወሰድበት ሁኔታ እያለ ከ colony ነፃ ወጣው የሚለው physically ጥለውኝ ሄዱ በሚል ቢስተካከል ጥሩ የሚሆነው። የእኛም ጉዳይ እንደሱ ነው። Political ነፃነት አግኝተናል። Economical ለውጥ ካላመጣን፣ ብልጽግና ካላመጣን፣ ወጣት ከስደት ካልተቋረጠ፣ አርሶ አደሩ በሚያርሰው በሚደክመው ልክ ምርት አግኝቶ ህይወቱ ካልዘመነና ካልተቀየረ ትርጉም የለውም።
ጠቅላይ ሚኒስትር ዶክተር አብይ አህመድ አያይዘውም አሁን ባለው ሀገራዊ ሁኔታ ኢትዮጵያን መምራት ማለት 1 ሚሊዮን ጉንዳን ተሸክሞ መሄድ ማለት ነው በማለት ቃል በቃል ተናግረዋል። አሁን ያለውን ሁኔታ በአጠቃላይ የፈጠረውን ምሬት ሲገልጹ ማለት ነው። እስኪ እናድምጣቸው።
አሁን ባለው ሁኔታ ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው እንጂ ትርፍ አይደለም። በጣም የሚያስቸግሩ ከባድ ከባድ ፈተናዎች ያሉበት ጊዜ ነው። በዚህ ጊዜ ውስጥ እንዴት ሾልኬ ብወጣ እንጂ እንዴት ሾልኬ ብገባ አስጨናቂ አይሆንም። እውነተኛ ለሀገር የመቆርቆርና ለመስራት ከሆነ።
በሌላ ዜና ደግሞ ክቡራን አድማጮች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት የቀረበላቸው ጥያቄ በተለይ ከጾታዊ ጥቃት ጋር በተያያዘ በቅርቡ ሁላችንን የሚያስቆጣ የሴት ህጻናት መደፈር፣ የወንዶች መደፈር በስፋት ከኮሮና ጋር በተገናኘ በተለይ ተስተውሎ ነበረ። ይህንን በሚመለከት ጠቅላይ ሚኒስትሩ ጥያቄ ቀርቦላቸዋል። በጉዳዩ ዙሪያም ለነ አርቲስት መቅደስ ጸጋይም በጉዳዩ ዙሪያ በሰፊው ሲሄዱበት ነበረ። ይህንንም በሚመለከት ጠቅላይ ሚኒስትሩ እንግዲህ ያሉት ነገር አለ ከጾታዊ ጥቃቶች ጋር በተያያዘ፣ ከኮሮና ጋር በተያያዘ፣ እሱን ደግሞ ላስደምጣችሁና ዝግጅቴን ልቋጭ።
ኮሮናና ጾታዊ ጥቃትን በሚመለከት እንግዲህ የጾታ ጥቃት በጣም አደገኛ ጎጂ ባህል ነው። የጾታ ጥቃት እያደገ ሲሄድ አብረ መኖራችንን ፈተና ውስጥ ያስገባዋል። ባልና ሚስት ልጃቸውን ቤት ጥለው መሄድ አንደኛው አንደኛውን የማያምን ከሆነ ትዳር ትዳር መሆን አይችልም። ታውቃላችሁ፣ በእኛ እድገት ውስጥ እናቶች ገበያ ሲሄዱ በየጎረቤት ቤት እየጣሉ ነው የሄዱት። ጎረቤት የማይታመን ከሆነ ጎረቤትና ጎረቤት አብሮ መኖር አይችልም። በብዙ መንገድ የእኛን የማህበራዊ መስተጋብር ያበላሻል። አደገኛ ባህል ነው። ይህ ባህል በሁሉም ኃይሎች መኮነን፣ ማስተማርና መቀየር አለበት። በሃይማኖት ተቋማት፣ በ civic society፣ በምሁራን፣ በመንግስት፣ በሁሉም ኃይሎች፣ በሁሉም ባህላዊ ተቋማት ሊኮነን እና የባህል ለውጥ የሚያስፈልገው area ብዙ ነገር ነው የሚያበላሸው። ክስተት ብቻ ሆኖ የሚቀር አይደለም። ይሄ እንዳለ ሆኖ የህግ ክፍተት አለ ተብሎ የሚታሰበው area ላይ ህግ አውጪ እናንተም ሰው ናችሁ፣ የሙያም ጉዳይ ስለሆነ በሙያ በደንብ ታይቶ የህግ ክፍተት ያለባቸው area ዎች እንዲሟሉ ማድረግ አስፈላጊ ነው። በህግ ብቻ የሚቀየር ባይሆንም ሁሉን ስራ ሰርተን በህግም ደግሞ መከላከል deter ማድረግ ስላለብን ህጉ የሚያሳያቸው ክፍተቶች ካሉ ማረም፣ አዳዲስ ህጎች እያወጡ በዚያ area ያለውን ጥፋት መቀነስ አስፈላጊ ይሆናል። አሁን ባለው data በዚህ 2-3 ወር ውስጥ ያየነው data በ average 102 ሰው ነው ጥቃት የሚያሳየው። ይሄ ቁጥር በጣም ትልቅ ቁጥር ነው። ነገር ግን እየጨመረ ሄደ የሚለውን ነገር አያመላክትም። ማስረጃው የሚመጣው አንደኛ ከአቃቤ ህግ ነው፣ ክስ ስለሚመሰረት፣ ሁለተኛ ሆስፒታሎች ሰው ስለሚሄድ ሁለቱ የጤና ጥበቃና አቃቤ ህግ በሚያቀናጁት መረጃ ነው data ው የሚገኘው።
ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ አዲስና ትኩስ መረጃ ተመልሰን የምንገናኝ ይሆናል። እስከዚያው በያላችሁበት በየደረሳችሁበት የምድር ዳርቻ ሁሉ ሆናችሁ ራሳችሁን ከኮሮና ቫይረስ እንድትጠብቁ እንዲሁም ወቅታዊ ሀገራችን ካለችበት ሁኔታ አንጻር መልካም ሀሳቦችን በማህበራዊ ሚዲያ በመጋራት የበኩሉን አስተዋጽኦ ለሀገሮ እንዲያደርጉ ጥሪ እያቀረብኩኝ ከሰዓታት በኋላ በሌላ መረጃ እንገናኝ። ቸር ያቆየን።